السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى ይህ የአልሙዕተቀዱ ሰሒህ አልዋጅቡ ዐላ ኩል ሙስሊምን ኢዕቲቃዱሁ ክፍል 21 ትምህርት ነው። ዛሬ የምንጀምረው ከገጽ 42 ነው። አርስቱም አልሙዕተቀዱ ሰሒህ ፊል ኢማን፣ ትክክለኛው አቂዳ ኢማንን በተመለከተ የሚል ይሆናል ማለት ነው። ወሚን ጁምለቲ በጥቅል ኢዕቲቃድ አህል ሱና፣ አህል ሱናዎች ከሚያምኑበት ጥቅል ነገር ውስጥ አነል ኢማን እምነት እኮ ቀውሉን ቢሊሳን በምላስ የሚነገር ነው። ቀውሉን ንግግር ነው። ቢሊሳን በምላስ የሚነገር ነው። ቢአን የንጢቃ ይህ ደግሞ ማለት ቢአን የንጢቃ ሊናገር እኮ ነው ሰውየው ቢሸሃደቲ ተውሂድ የተውሂድን አላህን በብቸኝነት የማምለክ አንድ የማድረግ የምስክርነት ቃል ሊናገራት እኮ ነው በምላሱ። እሷም ምንድናት? ላኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ የለም፣ ሙሐመዱን ሙሐመድ እኮ ረሱሉላህ የአላህ መልእክተኛ ናቸው ብሎ ምን ሊያደርግ ነው ማለት ነው? ሊመሰክር ነው። እቺ ወደ እስልምና መግቢያ ናት አይደለ? አርካኑል ኢስላም የእስልምና መሰረቶች ውስጥ ወይንም የእስልምና ምሰሶ ውስጥ የመጀመሪያው የትኛው ነው? ይሄ አሁን ያልነው ቃል ነው ማለት ነው። ስለዚህ እምነት ማለት በምላስ የሚነገር ነው። ወእዕቲቃዱን የሚታመን ነው ደግሞ ቢልቀልብ በልብ ውስጥ ደግሞ የሚታመን ነው። የውስጥም ስራ ጭምር ነው። በምላስ ብቻ አይደለም የሚነገረው። ምንድነው اعتقاد بالقلب ማለት? በልብ መቋጠር ማለት ምን ማለት ነው? ቢአን የጅዚመ እርግጥ ሊል ነው። ጀዝመን ቃጢዓን ቁርጥ ያለ እርግጠኝነትን እርግጠኛ ሊሆን ነው። ቢሲድቂ እውነት በመሆኗ ከሊመት ተውሂድ እቺ የተውሂድ ንግግር ካላህ በስተቀር በሐቅ የሚመለክ የለም ሙሐመድ ደግሞ መልእክተኛ ናቸው የሚለው ቃል እውነት ነው ብሎ በልቡ ቁርጥ አድርጎ ሊያምን። ስንታየን? ሁለት አየን። ወዐመሉን የሚሰራ እኮ ነው። ቢልጀዋሪሕ በሰውነት ደግሞ የሚተገበር ነው። ወዐመሉን የሚሰራ ነው። ቢልጀዋሪሕ በሰውነት ደግሞ የሚተገበር ነው። ሩኩዕ በማድረግ ሱጁድ በማድረግ ጠዋፍ በማድረግ እነዚህ ምንድናቸው? በሰውነት የምንሰራቸው ስራዎች ናቸው ማለት ነው። ስለዚህ በምላስ ይነገራል፣ በቀልብ ይቋጠራል፣ በሰውነት ይተገበራል። ቃለ ኢማሙ ሻፊዒ ረሂመሁላህ አላህ ይዘንላቸውና ኢማሙ ሻፊዒ ምን አሉ? ካነ ኢጅማዑ ስምምነት እኮ ነበር ሚነ ሶሓበቲ በሶሃባዎች ወታቢዒን ሶሃባዎችን በተከተሉ ከነሱ በኋላ በመጡ ታቢዒን በሚባሉት የሶሃባ ተከታይ በሚባሉት ወመን ባዕደሁ ከነሱም በኋላ በመጡት መሃል እኮ ስምምነት ነበር። ወመን አድረክናሁም እኛ ደግሞ በደረስንባቸው ባገኘናቸው ዑለማ አልኢስላም ዘንድ የቁሉን ይሉ ነበር አልኢማኑ እምነት እኮ ቀውሉን ንግግር ነው፣ ወዐመሉን ተግባር ነው፣ ወንየቱን ንያ ነው ደግሞ በውስጥ የሚቋጠርም ጭምር ነው። ወላ ዩጅዚኡ አያብቃቃም እኮ ዋሂዱን አንዱ ሚን ሰላስ ከሶስቱ አንዱ ቢተው አንዱ አንዱን አያብቃቃም ኢላ ቢልአኸር ሌላኛው ጋር ተደምሮ ቢሆን እንጂ ንግግርም ብቻ አይደለም ያለ ተግባርና ያለ ንያ፣ በውስጥ ብቻ የሚቋጠርም አይደለም ያለ ተግባርና ያለ ንግግር፣ ተግባር ብቻ ደግሞ አይደለም ያለ ንያና ያለ ንግግር ማለት ነው። ወየዚዱ ይጨምራል እኮ አልኢማን እምነት ቢጣዓ አላህን በመታዘዝ ነብዩን በመታዘዝ ይጨምራል። ወየንቁሱ ደግሞ ይቀንሳል። ይሄ እምነት የተባለው ጉዳይ ቢልማዕሲያ አላህን በማመጽ የነብዩን ትእዛዝ በመጣስ ይቀንሳል። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ አለዚነ እነዚያ ቃለ ለሁም ናስ ሰዎች ለነሱ ያሏቸው ምን ሲሉ ኢነ ናሰ ሰዎች እኮ ቀድ ጀመዑ ለኩም ለእናንተ በርግጥ ተሰብስበውላችኋል፣ አለቀላችሁ፣ ዛሬ ጠላት ሊወራችሁ ነው በተባሉ ጊዜ ፈኽሸውሁም ፍሯቸው በተባሉ ጊዜ ጠላት ተሰብስቦላችኋል፣ ሊያጠቃችሁ ነው፣ አለቀላችሁ፣ ፍሯቸው በተባሉ ጊዜ ፈዛደሁም ኢማና እምነት እኮ ጨመረላቸው። ጭራሽ አይደለም ሊፈሩ ቀርቶ አላህና መልእክተኛው ቃል የገቡልን አለ፣ ከጠላት ጋር ስትገናኙ ታሸንፋላችሁ፣ ጀነት አለላችሁ ብለውናልና ብለው እምነታቸው ጨመረ። እዚህ ጋር ማስረጃ የተፈለገው ምንድነው? ምን ብለን ነበር?
ወየዚዱ ልኢማን ቢጣዓ አላህን በመታዘዝ ይጨምራል ብለን ነበር። እነዚህ ሶሃባዎች አላህና መልእክተኛውን ታዘዙ። ይሄው አላህ ምን አደረገ? ፈዛደሁም ኢማናን እምነትን ጨመረላቸው አለ። በታዘዙት መንገድ ላይ ቀጥ በማለታቸው እዚህ ጋር ማስፈራሪያ ቢሰጣቸው እንደሚያሸንፉ አላህ እንደሚረዳቸው፣ ምክንያቱም አላህ ምን ሲል ቃል ገብቷል? ወሊላሂ ልዕዘቱ ለአላህ እኮ ነው ድል፣ ወሊረሱሊሂ ለመልእክተኛውም እኮ ነው ድል፣ ወሊልሙእሚኒን ለአማኞች እኮ ነው ድል አለ። ድል እንደሚሰጣቸው ስላወቁ ጭራሽ ይሄ ምን አደረጋቸው? እምነትን ጨመረላቸው። ወቃል ከፍ ያለው አላሁ ስብሓነሁ ወተዓላ አሁንም እንዲህ አለ፣ ወኢዛ ቱልየት ዐለይሂም አያቱህ በእነሱ ላይ የአላህ አንቀጾች በተነበቡባቸው ጊዜ በነማ በአማኞቹ ዛደትሁም ኢማና እምነትን እኮ ትጨምርላቸዋለች፣ ጨመረችላቸው። ወዐላ ረቢሂም በጌታቸው ላይ ደግሞ የተወከሉን የሚመኩ እኮ ናቸው። ይሄው አሁንም እዚህ ጋር እምነት እንደሚጨምር ነው ማስረጃው የመጣው። ዛደትሁም ኢማና እምነትን ጨመረላቸው። ምን የአላህ አንቀጾች ወደ እነሱ ሲወርዱ ማለት ነው። ወቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወኢዛ ማ ኡንዚለት ሱረቱን አንዲት ምዕራፍ በተወረደች ጊዜ ፈሚንሁም ከነሱ ውስጥ እኮ ከነማ ከሙናፊቆቹ ውስጥ እኮ እሚሉ አሉ። ምን እሚሉ? መን የቁሉ እሚሉ አሉ፣ አዩኩም ዛደትሁ ሃዚሂ ኢማና ይቺ የወረደችው ምዕራፍ ማናችሁን ነው እምነት የጨመረላችሁ ብለው እንደ ማንጓጠጥ ነገር ያደርጋሉ። ፈአመ አለዚነ አመኑ እነዚህ ያመኑት ግን አለ አላህ ፈዛደትሁም ጨመረችላቸው እኮ ኢማነን እምነትን ትጨምርላቸዋለች እቺ የወረደችው ምዕራፍ። ወሁም የስተብሺሩን በእነዚህ አንቀጾች ደግሞ እነሱ የሚበሰሩ እኮ ናቸው። ይሄው አሁንም ምን አየን? ፈዛደትሁም ኢማነን እምነታቸውን ጨመረላቸው ማለት ነው። ወቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወለማ ረአል ሙእሚኑን አልአሕዛብ ወለማ ረአል ሙእሚኑን አማኞች በተመለከቱ ጊዜ አልአሕዛብ ጭፍሮችን ጠላቶችን ባዩ ጊዜ ቃሉ አሉ ሃዛ ይህ እኮ ማ ወዐደና አላሁ ወረሱሉሁ አላህና መልእክተኛው እኛን የቀጠሩበት ጉዳይ ነው። ወሰደቀ አላሁ ወረሱሉሁ አላህና መልእክተኛው እውነት ተናገሩ። ወማ ዛደሁም አልጨመረላቸውም እኮ ኢላ ኢማነን ወተስሊማ እምነትንና እጅ መስጠትን እንጂ እኮ አልጨመረላቸውም። ይሄ ተመልከቱ እንግዲህ አማኞች ጠላት ፊት ለፊት ሲያዩ እንኳን አይደለም ሊርበደበዱ ቀርቶ ጭራሽ አርበድብደው ከዛም በላይ ማለት ነው እምነትን ጨመረላቸው። ብንገደል ጀነትን እናገኛለን በአላህ እዝነት ብለው እየከጀሉ ፊት ለፊት ደግሞ አላህና መላኢካዎቹ እንደሚረዷቸው ስለሚያውቁ ምን ያደርጋሉ ማለት ነው? ይሄው እምነትን ይጨምርላቸዋል። ወቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ሁወ አለዚ እሱ እኮ ነው ማን አላህ አንዘለ ሰኪና መረጋጋትን ያወረደ በነማ ላይ ፊ ቁሉቢል ሙእሚኒን በአማኞች ልብ ላይ እኮ መረጋጋትን ያወረደ ነው። ሊየዝዳዱ ሊጨምሩ ኢማነን እምነትን ማዓ ኢማንሂም በእምነታቸው ላይ እምነትን ሊጨምሩ መረጋጋትን በልቦቻቸው ላይ አወረደ። እንግዲህ ይኸው እምነት እንደሚጨምር እያየን ነው እስካሁን ድረስ ማለት ነው። ማስረጃው የሚጠቁመው አስሉ ነበራቸው፣ ሶሃባዎች እምነት ነበራቸው። በዚህ እምነታቸው ላይ ሌላ እምነት ይኸው አላህ ጨመረላቸው። ኢማን ይጨምራል። ወቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወየዝዳድ አለዚነ አመኑ ኢማና ወየዝዳድ ሊጨምርላቸው እኮ ነው። አለዚነ አመኑ ኢማና እነዚህ ያመኑት እኮ በተወረደው እኮ ኢማናቸው ይጨምራል። ይኸው ኢማን እንደሚጨምር አየን ማለት ነው። የምትቀጥለው አያ ቅድም ተነጋግረናታል፣ ተደግማ ነው እዚህ። የትኛዋ? ወኢዛ ማ ኡንዚለት ሱረቱን አንድ ሱራ በተወረደ ጊዜ ፈሚንሁም ከነሱ ውስጥ ከሙናፊቆች ውስጥ የሚል አለ፣ መን የቁሉ እሚል አዩኩም ከናንተ ውስጥ ዛደትሁ ሃዚሂ ኢማና እቺ የወረደችው ምዕራፍ እምነትን የጨመረለት ማን አለ የሚል አለ። ፈአመ አለዚነ አመኑ እነዚያ ያመኑትማ ፈዛደትሁም ጨመረችላቸው እኮ ኢማንን እምነትን፣ ወሁም የስተብሺሩን እነሱ እንዲያውም ይበሰራሉ በሷ መውረድ በሱራዋ መውረድ። ወፊ ሰሒሐይን አሁን ደግሞ እምነት እንደሚቀንስ ልናይ ነው።
ቡኻሪና ሙስሊም በዘገቡት من حديث ابن عمر رضي الله عنهما አላህ መልካም ስራቸውን ይውደድላቸውና የዑመር ብኑ ኸጣብ ልጅ አብደላህ የተባሉት እንዳስተላለፉት أن النبي صلى الله عليه وسلم የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና وعظ النساء ሴቶችን እኮ መከሩ። وقال لهن ለነዚህ ለሴቶቹም የአላህ መልእክተኛ እኮ አሏቸው። ምን ሲሉ? ما رأيت አልተመለከትኩም እኮ من ناقصات عقل ودين አቅልና ዲን ጎዶሎ የሆኑ እኮ አላየሁም። أذهب للب الرجل የወንድ ልጅ ልብ ግን አዳካሚ የሆኑ አሸናፊ የሆኑ አርበትባች የሆኑ الحازم ቆራጥ የሚባለውን ወንድ የሚያርበተብቱ አላየሁም እኮ። ነገር ግን እነሱ ዲንና አቅላቸው ጎዶሎ የሆነ من إحداكن ከናንተ ከአንዳችሁ ከሴቶች የበለጠ እኮ አላየሁም አሉ። ሼኽ ምን ሊሉ ነው? ይኸው فهذا دليل ይህ እኮ ማስረጃ ነው። على نقصان الإيمان እምነት እንደሚቀንስ እኮ ማስረጃ ነው። በምን አገኘን እሱን? من ناقصات عقل ودين አቅልና ዲን የጎደላቸው እንደናንተ አላየሁም አላሉም ሴቶችን። ስለዚህ ዲን ሲባል የሚፈለገው ደግሞ ኢስላም ነው፣ ኢማን ነው፣ ኢሕሳን ነው። ይሄን በምን አይተናል? የሐዲሱ ጅብሪል ረዥሙ ሐዲስ ላይ ማለት ነው። ነብዩ صلى الله عليه وسلم ለዑመር رضي الله عنه ምን ብለውታል? ጅብሪል እኮ ነበር የመጣው ዲናችሁን ሊያስተምራችሁ ያሉበት ያ ረዥም ሐዲስ ማለት ነው። ስለዚህ ይኸው ኢማን ይቀንሳል ማለት ነው። የሴቶቹ ምሳሌ አንዱ ነው። ومثله አሁንም እኮ ደግሞ ሌላ ምሳሌ አለ። قوله صلى الله عليه وسلم የአላህ መልእክተኛ ንግግር أكمل المؤمنين إيمانا ኢማኑ የሞላለት አማኝ ማለት እኮ أحسنهم خلقا ስነ ምግባሩ ያማረው ነው። رواه أحمد ኢማሙ አሕመድ ዘግበውታል። وغيره ሌሎችም عن أبي هريرة ከአቢ ሁረይራ ይዘው ማለት ነው። አሁን ሊያብራሩ ነው ሼኽ። وإذا كان ከሆነ من اتصف የተገለጸ بحسن الخلق በመልካም ስነ ምግባር የተጠቀሰ ካለ ማነው እሱ? فهو أكمل المؤمنين إيمانا እምነቱ የሞላለት አማኝ ማለት እሱ ነው የተባለው አኽላቁ የተሟላው አኽላቁ ያማረው ከሆነ فغيره ከሱ ውጭ ያሉትማ ممن ساء خلقه ስነ ምግባራቸው የተበላሸ የሆኑትማ أنقص إيمانا እምነታቸው ጎዶሎ ነው። ይሄው ይሄ ሐዲስ እምነት እንደሚጎል ማስረጃ ይሆነናል። وليس الإيمان قولا وعملا እምነት እኮ ማለት ንግግርና ተግባር ብቻ እኮ አይደለም። دون اعتقاد በልብ ውስጥ ሳይታመን በተግባርና በምላስ መናገር ብቻ እኮ አይደለም። لأن هذا ይህ እኮ إيمان المنافقين የሙናፊቆች እኮ እምነት ነው። قال تعالى ከፍ ያለው አላሁ سبحانه وتعالى እነሱን አስመልክቶ እኮ እንዲህ አለ። ومن الناس ከሰዎች من يقول የሚሉ እኮ አሉ፣ آمنا አምነናል የሚሉ አሉ፣ بالله واليوم الآخر በአላህና በመጨረሻው ቀን አምነናል እኮ የሚሉ አሉ። وما هم بمؤمنين እነሱ እኮ በፍጹም አማኝ አይደሉም። በሰውነታቸው ከነብዩ صلى الله عليه وسلم ጋር አብረው ጂሃድ ቢወጡም ሰላት ቢሰግዱም ሐጅ ቢያደርጉም አማኞች አይደሉም። ምክንያቱም ውስጣቸው ተበላሽቷል። በውስጣቸው ስለማያምኑበት ይሄን ነገር ማለት ነው። وليس هو እሱ እኮ አይደለም مجرد المعرفة ማወቅ ብቻ እኮ ደግሞ አይደለም ኢማን ማለት። لأن هذا ይህ እኮ إيمان الكافرين የከሃዲያንና والجاحدين ልቡ እያረጋገጠ በምላሱ የሚያስተባብል ሰው እምነት ነው። የትኛው ማወቅ ብቻ ያለ ተግባር ማለት ነው። قال تعالى ከፍ ያለው አላሁ سبحانه وتعالى እንዲህ አለ፣ وجحدوا بها ሙሳ ባሳዩት ተአምር እኮ ካዱ። واستيقنتها أنفسهم ነፍሶቻቸው ግን እውነታውን የሚያውቁና የሚያረጋግጡ ሲሆኑ ظلما وعلوا ይህንን ደግሞ ያደረጉት ያስተባበሉበት ምክንያት በበደለኝነትና የበላይነትን በመሻት የበላይነትን በመፈለግ ነው ይህን እውነታ ያስተባበሉት። ወቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ፈኢነሁም እነሱ እኮ ሙሽሪኮች ላ ዩከዚቡነክ አያስተባብሉህም እኮ ያ ነቢዩና ሰለላሁ ዐለይሂ ወሰለም አንተን ውሸታም አይሉህም እኮ ሳያውቁ ቀርተው እኮ አይደለም። ወላኪነ ዛሊሚን ነገር ግን እነዚህ በደለኞች ቢአያቲላህ በአላህ አንቀጾች የጅሐዱን በምላሳቸው ያስተባብላሉ፣ ውስጣቸው እያወቀው ያንተን ማንነት ጠንቅቀው ያውቁታል፣ ያውቁሃል ያ ነብዩና ሰለላሁ ዐለይሂ ወሰለም ብሎ አላህ እንዲህ ሲል አባሸራቸው ማለት ነው። የሚቀጥለው አንቀጽ ደግሞ ይሄንን በደንብ ያብራራዋል። ወቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ አለዚነ እነዚያ አተይናሁሙል ኪታብ እኛ መጽሐፍትን የሰጠናቸው አይሁዶች ማለት ነው። ያዕሪፉነሁ ያውቁታል እኮ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ያውቁታል ጠንቅቀው፣ ከማ ያዕሪፉን ልክ እንደሚያውቁት አብናአሁም ወንድ ልጆቻቸውን እንደማይጠፏቸው እንደሚያውቁት ሁሉ እንዲያውም ወንድ ልጆቻቸውን ከሚያውቁት በላይ ስለ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደሚመጡ የመጨረሻው ነብይ እንደሆኑ ተውራት ላይ ኪታባቸው ላይ ለነሱ የተላኩት ነብያት በጠቅላላ ነግረዋቸው ነበር። ነገር ግን እነሱ ሊቀበሉ አልፈለጉም። ምክንያቱም ቅናተኞች፣ እርጉሞች፣ ከይሲዎች ስለሆኑ ጭራሽ እሳቸው ሲመጡ አስተባበሉ ማለት ነው። አላህ ምን አለ? ወቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ፈለማ ጃአሁም ይህ ውድ ነቢይ ሰለዋቱላሂ ዐለይሂ ወሰላሙ በመጣቸው ጊዜ ማዕረፉ የሚያውቁት ነገር ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመጧቸው ጊዜ ይሁዳዎችን ከፈሩ ቢህ ካዱበት እኮ አስተባበሉ። ውስጣቸው እያወቀው ነቢይ መሆናቸውን እያወቁ ነገር ግን አስተባበሉ በምላሳቸው ማለት ነው። ወቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወዓደን ወተሙድ ዓድና ተሙድ ወቀድ ተበየነ ለኩም በእርግጥ ለእናንተም እኮ ተብራርቶላችኋል። ሚን መሳኪንሂም የዓድና የተሙድ ህዝቦች ሚኖሩበት የነበረው ግን መጨረሻ ላይ አላህ አጥፍቷቸው በትዕቢታቸው የተነሳ ሚኖሩበት የነበረውን ቦታ እኮ ለእናንተ ግልጽ ሆኖላችኋል። ምክንያቱም ቁረይሾች ለንግድ ወዴት ነበር የሚሄዱት? ወደ ሻም ማለት ነው። አሁን ሶሪያ ወደምትባለው ሶሪያ በሚሄዱበት ወቅት ያ ክልል ደግሞ ማለት የነማን ቦታ ነው? የዓድና የተሙድ ህዝቦች ሚኖሩበት የነበረ ቦታ ነው። ያውቁታል። ያንን ቦታ እየሄዱ እየተመለሱ ግን ትምህርት አልወሰዱበትም። ወዘየነ ለሁም ሸይጣኑ አዕማለሁም ሰይጣን እኮ ሚሰሩት የነበረውን ስራ እኮ አሳመረላቸው። ፈሰደሁም አገዳቸው፣ አን ሰቢሊ ከመንገዴም እኮ አገዳቸው አለ። ወካኑ ሙስተብሲሪን ተገንዝበውት ግን ነበር፣ አልሰሩትም። ያውቃሉ። ያን ሁሉ ጥፋት እያዩ ምን አላደረጉም? አልሰሩበትም፣ አልተገበሩትም። ስለዚህ ይሄው ይሄንን ነጥብ ደግሞ አየን። ሌላ ነጥብ ወለይሰ ሁወ እሱ እኮ አይደለም ቀውለን ንግግር ወእዕቲቃደን እናም ደግሞ እምነት ብቻ እኮ አይደለም ንግግርና በውስጥ የሚቋጠር ብቻ ደግሞ አይደለም። ዱነ አመሊን ያለ ስራ በምላስ የሚነገርና በቀልብ የሚቋጠር ብቻ እኮ አይደለም። እንዲህም የሚሉ ሰዎች ስላሉ ማለት ነው። ሰላት ስገዱ ሲባሉ ኢማን በቀልብ ነው ይላሉ። Tight ለብሳ ሴቷ፣ ጂንስ ለብሳ ሴቷ፣ ሰውነቷን እያሳየች ሴቷ ሂጃቧን ጥላ ተቀባብታ ይሄን ሁሉ አድርጋ ተይ እንጂ እህቴ አላህ እኮ ከልክሎታል። ለምን ሰላትሽን አትሰግጂም? ለምን ሰላትህን አትሰግድም? ለምን ሴት ትጨብጣለህ? ለምን ወንድ ትጨብጫለሽ? ለምን ሂጃብሽን አትለብሽም? ለምን ሱሪህን ከፍ አታደርግም? ለምን አትሸፈኝም? ለምን ጺምህን ትነካለህ? ለምን ጺምህን አታሳድግም ሲባሉ ምን መልስ ይሰጣሉ? ኢማን በልብ ነው ይላሉ። በፍጹም ኢማን በልብ ይቋጠራል፣ በምላስ ይነገራል፣ በሰውነት ይተገበራል። لابد ግድ ነው እኮ ከኛ ላይ መተግበር የሚጠበቅብን ብዙ ጉዳዮች አሉ። ስለዚህ ይሄው لأن الله አላሁ ስብሓነሁ ወተዓላ ሰመ الأعمال ተግባርን እኮ ጠርቶታል። ኢማን ኢማን ሲል እኮ ጠርቶታል ተግባርን ራሱ። ስለዚህ በተግባር ምንሰራውም ደግሞ አለን መስራት ግድ ይለናል። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወማ ካነ አላሁ ለአላህ እኮ በፍጹም አይገባውም ሊዩዲዐ ኢማነኩም እምነታችሁን ሊያበላሽባችሁ እኮ በፍጹም አይገባውም። አሁን ይሄንን አንቀጽ በትክክል ስንተረጉመው ከዚህ ካነሳነው አርስት ጋር ሙናሲብ የሆነን ነገር እናገኛለን። ይህ አንቀጽ የወረደበት ምክንያት መጀመሪያ እንደሚታወቀው ነብዩ ሰለላሁ ዐለይሂ ወሰለም እና ሶሃባዎቻቸው የሚሰግዱ የነበረው ወደ የት ነው? ወደ ቤተል መቅዲስ ነበር የሚሰግዱት። ወደ ካዕባ ዙሩ የሚል ቂብላ እንዲቀየር አላህ ያዘዘው ትእዛዝ መጣ። በዛ ሰዓት ሶሃባዎች ምን አሉ? የሞቱት ወንድሞቻችን እንግዲህ ቂብላ ከመቀየሩ በፊት የሞቱት ወንድሞች አሉ። የነሱ ጉዳይ አሳስቧቸው የነሱ ጉዳይ ምን ሊሆን ነው፣ ቂብላ ከመቀየሩ በፊት የሞቱት የሰገዱት ሰላታቸው እንዴት ሊሆንባቸው ነው ብለው ሲጨነቁ አላህ ምን አለ? ወማ ካነ አላህ፣ ለአላህ እኮ በፍጹም አይገባውም፣ ሊዩዲع ኢማነኩም፣ ሰላታችሁን ሊያበላሽባችሁ እኮ በፍጹም አይገባውም። ይሄው ኢማነኩም የተባለው እምነታችሁ ተብሎ የተጠራው ሰላት ለማለት ነው። ሰላታችሁን እኮ በፍጹም አያበላሽባችሁም። ቂብላ ወደ ካዕባ ከመቀየሩ በፊት የሰገዳችሁትም ሰላት ይያዝላችኋል። ስለዚህ ይሄው ወደ አርስቱ ስንመለስ ወለይሰ ሁወ ቀውለን ወእዕቲቃደን፣ ንግግርና በውስጥ የሚቋጠር እምነት ብቻ እኮ አይደለም ኢማን ማለት። ዱነ አመሊን፣ ያለ ተግባር በልብ የሚቋጠርና በምላስ የሚነገር ብቻ እኮ አይደለም። ሊአነ አላህ አላሁ ስብሓነሁ ወተዓላ ሰመል አዕማል፣ ተግባርን እኮ ስለጠራው ነው። ምን ሲል? ኢማን እምነት ብሎ ስለጠራው ነው። ቃለ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወማ ካነ አላሁ፣ አላሁ ስብሓነሁ ወተዓላ እኮ አይገባውም በፍጹም ሊዩዲع ኢማነኩም፣ ሰላታችሁን ሊያበላሽባችሁ እኮ አይገባውም። ወደ ቤተል መቅዲስ ዞራችሁ የሰገዳችሁትን ሰላት በፍጹም አያበላሽባችሁም። ስለዚህ ከዚህ ምን እንይዛለን? ተግባር ራሱ እምነት ተብሎ ተጠርቷል ማለት ነው። የዛሬው ትምህርታችን በዚሁ ተጠናቋል። ኢንሻአላሁ ተዓላ የሚቀጥለው ክፍል ላይ ስለ እምነት አልጨረስንም፣ እንቀጥላለን ማለት ነው። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ መጨረሻችንን ያሳምርልን፣ አገራችንን ሰላም ያደርግልን። መጥፎ ከተባለ ሁሉ አላህ ይጠብቀን። አላህ ከሽርክ፣ ከቢድዓ፣ ከኒፋቅ፣ ከሸክ መጥፎ ከተባሉ ነገሮች ሁሉ እሱ ይጠብቀን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።